የከተማው ምክር ቤትን ጨምሮ አንዳንድ በገደብ ከተማ አስተዳደር ስር የሚገኙ ሴክተር መስሪያ ቤቶች የግለሰቦችን ቤት በመከራየት ለተገልጋዩ ምቹና ቀልጣፋ አገልግሎት ለመስጠት የተቸገሩ መሆናቸውን የገደብ ከተማ አስተዳደር ከንቲባ አቶ ታሪኩ ሮቤ አስታውቋል። ችግሩን ለመቀነስ በተሰራው ስራ የሴቶችና የህጻናት ጉዳይ ጽሕፈት ቤት ከ2 ሚሊዮን ብር በላይ ወጪ ግንባታው ተጠናቆ ለአገልግሎት መብቃቱን የጠቆሙት ከንቲባው፣ በቀጣይም ከ4.7 ሚሊዮን ብር በላይ ግንባታው እየተፋጠነ የሚገኘው የከተማ ፖሊስ ጽሕፈት ቤት ግንባታን ፈጥኖ በማጠናቀቅ አላስፈላጊ የመንግስት ሀብት ብክነትን ለማስቀረት በትኩረት እየተሰራ እንደሚገኝ አስረድቷል።
ለረጅም ጊዜ ተጀምሮ የቆመ ነበረ ፕሮጀክት ነው። እዚህ ውስጥ ብዙ ቆሻሻ መጣያ ነበር። የሞቱትን ውሻዎች መጥተው ይጥሉ ነበር። ክፍት ነበርና ያንን ደግሞ ዘንድሮ ለይተን ጨረታ ወጣን። በዛ ልክ ስራዎቹን ሰርተናል ማለት ነው። ስለዚህ ቅድም የፖሊስ ቤት ያያችሁትም ለረጅም ጊዜ የቆየ፣ ተጀምሮ የቆየ፣ ህዝብ ለምንድን ነው ይሄ ቤት ማያልቀው እያለ ሲጠይቅ የነበረ ነው። ዘንድሮ አስጀምረናል። በአጠረ ጊዜ ደግሞ እሱንም ጨርሰን ወደ ስራ እንዲገቡ ማድረግ እንችላለን። ይሄን በማድረጋችን ብዙ ሊባክን የነበረ መንግስት ሀብት ማዳን እንችላለን ማለት ነው።
በሌላ በኩል የህብረተሰቡ የዘመናት ጥያቄ ሆኖ የቆየውና ማህበራዊና ኢኮኖሚያዊ ፋይዳው ከፍተኛ የሆነው የጅገቲ ድልድይ ግንባታ ከ1 ሚሊዮን ብር በላይ ወጪ ተገንብቶ ለአገልግሎት ክፍት በመሆኑ ህብረተሰቡን እንኳን ደስ አላችሁ ያሉት የጌዴኦ ዞን ብልጽግና ፓርቲ ኃላፊና የመንግስት ዋና ተጠሪ አቶ አበባየሁ ኢሳያስ፣ ህዝብና መንግስት የሰጣቸውን አደራ በአግባቡ እየተወጣ ከሚገኘው የገደብ ከተማ አስተዳደር ተመክሮ በመውሰድ ሌሎች መዋቅሮችም እንዲጠናከሩ መልእክታቸውን አስተላልፏል።
በተስማማነው መሰረት፣ በገባችሁት ቃል መሰረት በተቀመጠው ቀን ግብር ገቢ ካረጋችሁ መሰረተ ልማት ጥያቄያችሁን እንመልሳለን ብሎ ቃል በገባ መሰረት ጠርጎ ኮረት አውርዶ መሸጋገር ድልድይ እየሰራ ያየንበት ሁኔታ ቃልን በተግባር እንፈጽማለን ብለን በመሪ ደረጃ አሁን ደግሞ በ2016 2017 ቃልን በተግባር እንፈጽማለን።
ያነጋገርናቸው የከተማው ነዋሪዎችም የከተማው ውስጥ ለውስጥ መንገድና የጎርፍ መሄጃ ዲቾች ባለመሰራታቸው ኑሯቸውን አስቸጋሪ አድርጎ መቆየቱን በማስታወስ፣ ከቅርብ ዓመታት ወዲህ የህዝቡን ጥያቄ አድምጦ ተግባራዊ ምላሽ የሚሰጥ አመራር በመፈጠሩ ጥያቄዎቻቸው በሂደት ምላሽ እያገኙ በመምጣታቸው ደስተኛ መሆናቸውን ተናግሯል።
ከዚህ በፊት ብዙ ስንቸገር ያው መተላለፊያ አጥተን እና ስንቸገር ነበረንና አሁን ደግሞ ያው ዛሬ እግዚአብሔር አይቶልናልና ጸሎታችንም ሰምቶልናልና ያው በዚህ ወደፊትም ያው በዚህ ቢቀጥሉ።